ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ተቃውሞ የቀረበበት ድንጋጌ ከሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ ረቂቅ እንዲወጣ ተደረገ። አገር በቀል የሲቪል ማህበረሰብ ድርጅቶች ለፖለቲካል አድቮኬሲና ከምርጫ ጋር የተያያዙ ስራዎችን ለመስራት ከውጭ የፋይናንስ ምንጭ ገንዘብ እንዳይቀበሉ የሚከለክለው ድንጋጌ ከሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ እንዲወጣ ተደረገ። ቢቢሲ የተመለከተው የማሻሻያው የመጨረሻ ረቂቅ አገር በቀል ድርጅቶች ማንኛውም ከመራጭ ጋር የተያያዘ ስራ ላይ ለመሰማራት ቅድሚያ ከሲቪል ማህበረሰብ ድርጅቶች ባለስልጣናት የድጋፍ ደብዳቤ ማግኘት እንዳለባቸው ያትታል። ማሻሻያ እየተደረገበት የሚገኘው በስራ ላይ ያለው የሲቪል ማህበረሰብ ድርጅቶች አዋጅ የጸደቀው ከ6 ዓመት በፊት ነበር። አዋጁ ከ16 ዓመት በፊት ወጥቶ የነበረውና አፋኝ ነው በሚል የሚተቸውን የበጎ አድራጎት ድርጅቶችና ማህበራት አዋጅ ሙሉ በሙሉ የሻረ ነበር። ጠቅላይ ሚኒስትር ዐቢይ ወደ ስልጣን ሲመጡ እንደነበረው ተስፋ ሁሉ ከ6 ዓመት በፊት የወጣው አዋጅም ለሀገሪቱ የዲሞክራሲ ስርዓት ግንባታ አዎንታዊ አስተዋጽኦ ይኖረዋል የሚል ግምት ነበር። ከ6 ወራት በፊት የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በሲቪል ማህበረሰብ ድርጅቶች ባለስልጣናት የመስክ ምልከታ አድርጎ ነበር። በዚህም የመስክ ምልከታ ባለስልጣኑ አልሰራ ያሉ አዋጆችን እንዲያሻሽል አቅጣጫ አስቀምጧል። በወቅቱ የባለስልጣኑ ዋና ዳይሬክተር አቶ ሳምሶን ቢራቱ ባለስልጣን መስሪያ ቤቱ የሚሰራቸው ስራዎች ይበልጥ ውጤታማ እንዳይሆኑ የሚያደርጉ የሕግ ክፍተት መኖሩን ጠቁመው ነበር። ከዚህ የመስክ ምልከታ በኋላ የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ ረቂቅ ተዘጋጅቶ ውይይት ተደርጎበታል። ሂውማን ራይትስ ዎችን ጨምሮ የመብት ተሟጋቾችና የሲቪል ማህበረሰብ ድርጅቶች አዋጁ ላይ በተካተቱ በርካታ ድንጋጌዎች ላይ ተቃውሞዎችን ሲያሰሙ ነበር። የሂውማን ራይትስ የአፍሪካ ምክትል ዳይሬክተር ላቲሻ ባሃደር በዚህ ሳምንት መጀመሪያ እነዚህን ማሻሻያዎች መቀበል ለሀገሪቱ ሲቪል ማህበረሰብና የሲቪክ ምህዳር ጉዳት ነው ብለዋል። ከእነዚህ ድንጋጌዎች መካከል የሲቪል ማህበረሰብ ድርጅቶች የስራ ነፃነት የሚመለከተው አንቀጽ አንደኛው ነው። ቀደም ብሎ ለውይይት ቀርቦ የነበረው ረቂቅ ማሻሻያ ላይ አገር በቀል ድርጅቶች የፖለቲካ አድቮኬሲ፣ መራጮች ትምህርት፣ በምርጫ መታዘብ ወይም ከምርጫ ጋር የተያያዙ ስራዎችን ለማከናወን ከውጭ የፋይናንስ ምንጭ ገንዘብ እንዳይቀበሉ ይከለክል ነበር። ከዚህም በተጨማሪ የውጭ ድርጅቶች በቀጥታም ሆነ በተዘዋዋሪ ለአገር በቀል ድርጅቶች የፋይናንስ ወይም የቴክኒካል ድጋፎችን በመስጠት እነዚህን ስራዎች መስራት አይችሉም። ይህ ድንጋጌ ከመጨረሻው የማሻሻያ ረቂቅ እንዲወጣ ተደርጓል። የስራ ነፃነት በሚመለከተው አንቀጽ ስር ሌላ የውጭ ድርጅቶችን የሚመለከተው አዲስ ንዑስ አንቀጽ ተካቷል። ይህ ንዑስ አንቀጽ ማንኛውም የውጭ ሲቪል ማህበረሰብ ድርጅት ፕሮጀክት ቀርጾ ለሚተገብረው ስራ ከሚመለከታቸው የመንግስት አካላት ጋር የፕሮጀክት ስምምነት መፈራረም አለበት ሲል አስገዳጅ ድንጋጌ ያስቀምጣል። በሌላ በኩል አገር በቀል የሲቪክ ማህበረሰብ ድርጅቶች ከመንግስት አካላት ጋር ስምምነት የመፈራረም አማራጭ እንዳላቸው ያትታል። ከመራጭ ጋር በተያያዘ ለሚኖራቸው ስራ የፋይናንስ ምንጭን በተመለከተ ምንም አይነት ከልካይ ወይም አስገዳጅ ድንጋጌ በረቂቅ ማሻሻያው ላይ አልተቀመጠም። ሆኖም ግን አገር በቀል ድርጅቶች በመራጮች ትምህርት፣ በምርጫ መታዘብ ወይም ማንኛውም ከምርጫ ጋር የተያያዘ ስራ ላይ ለመሰማራት ቅድሚያ ከባለስልጣናቱ የድጋፍ ደብዳቤ ማግኘት አለባቸው የሚል አዲስ አስገዳጅ ድንጋጌ ተካቶበታል። ከዚህም በተጨማሪ የአገር ደህንነትን ምክንያት በማድረግ የሲቪል ማህበረሰብ ድርጅቶች የምዝገባ ጥያቄ ስለማለመቀበል በቀዳማዊ ማሻሻያ ረቂቅ ቀርቦ የነበረው ድንጋጌ ወጥቷል። ለሲቪል ማህበረሰብ ድርጅቶች ባለስልጣናት ከሚቀርብ ሪፖርት ጋር በተያያዘ አንዳንድ ማሻሻያ ድንጋጌዎች በመጨረሻው ረቂቅ ለውጥ ተደርጎበታል። በቀዳማዊ ረቂቅ የሲቪል ማህበረሰብ ድርጅቶች ማንኛውንም ንብረት ለሲቪል ማህበረሰብ ድርጅቶች ወይም ለመንግስት አካላት በስጦታ ከማስተላለፋቸው 15 ቀናት በፊት ቀድመው ለባለስልጣናቱ በጽሑፍ ማሳወቅ ነበረባቸው። 15 ቀናት የነበረው የጊዜ ማዕቀፍ ስጦታውን ካስተላለፉ በኋላ በዓመታዊ ሪፖርት ውስጥ አካቶ ለባለስልጣናት ማቅረብ አለበት በሚል ተለውጧል። አገር በቀል የሲቪክ ማህበራት ከውጭ አገርና በአገር ውስጥ ከሚገኙ የውጭ አካላት የፋይናንስ ድጋፍ ሲያገኙ በ15 ቀናት ውስጥ የገንዘቡን ምንጭ፣ መጠን፣ ዓላማ እና ሌሎች መረጃዎችን ለባለስልጣናቱ እንዲያሳውቁ የሚያስገድድ ድንጋጌ ተካትቶበትም ነበር። በአሁኑ ረቂቅ ግን ይህ ድንጋጌ ድጋፉን ያገኘበት ጊዜ፣ የገንዘቡን ምንጭ፣ መጠን፣ ዓላማ እና ሌሎች መረጃዎች ከደጋፊ ማስረጃ ጋር አያይዞ ዓመታዊ ሪፖርት ላይ ብቻውን አካቶ ለባለስልጣናቱ ማቅረብ አለበት በሚል ተተክቷል። በሌላ በኩል በምርመራ ወቅት የሚደረግ እግድ ላይ ሲቪል ማህበረሰብ ድርጅቶች ለፍርድ ቤት ይግባኝ እንዲያቀርቡ የሚከለክለው ድንጋጌ ለውጥ አልተደረገበትም። ባለስልጣናቱ የምርመራ ስራውን ሲያከናውኑ ከባድ የሕግ ጥሰት ስለመፈጸማቸው አጠራጣሪ ሁኔታ ሲያጋጥም፣ እንዲሁም ድርጅቱ ካልታገደ የማይመለስ ጉዳት ይደርሳል ብሎ ካመነ ዋና ዳይሬክተሩ ድርጅቱን እስከ 3 ወር እንዲታገድ ትዕዛዝ ሊሰጥ ይችላል። ከዚህ በተጨማሪ ማሻሻያው ረቂቅ የምርመራ ስራው በ3 ወር የእግድ ጊዜ ካልተጠናቀቀ እግዱን ለተጨማሪ 3 ወራት የማራዘም ስልጣን ለቦርዱ ይሰጣል። ባለስልጣኑ ለምርመራው አስፈላጊ ሆኖ ሲያገኘው የድርጅቶችን የባንክ ሂሳብ በከፊል ወይም በሙሉ የማገድ ስልጣን አለው። በእገዳው ላይ ቅሬታ ያለው ድርጅት የእግድ ውሳኔው ከተሰጠ ጊዜ ጀምሮ በ30 ቀናት ውስጥ ለቦርዱ ቅሬታውን ማቅረብ እንደሚችል የሚያስረዳው ረቂቁ፣ ቦርዱ የሚሰጠው ውሳኔ የመጨረሻ ይሆናል ይላል። በስራ ላይ ባለው አዋጅ በእግዱ ቅር የተሰኙ የሲቪል ማህበረሰብ ድርጅቶች ቅሬታቸውን ለቦርዱ፣ በቦርድ ካልተፈታ ደግሞ ለፌዴራል ከፍተኛ ፍርድ ቤት ይግባኝ ማቅረብ መብት ነበራቸው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።